አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ሰላም ጤና ይስጥልን ክቡራትና ክቡራን አድማጭ ተመልካቾቻችን፣ ሁሉ ሰላም ሁሉ መልካም፣ ከኛ ጋር ሁሉ ሰላም ነው። ዛሬ ነሐሴ 4 2017 ዕለተ እሁድ የምንዛሬ የዋጋ ዝርዝርና የዋጋ ተመንን በተመለከተ በዛሬው ዕለት የትይዩ ገበያ ማለትም የሐዋላ ምንዛሬ ጨምሯል ወይስ ቀንሷል? የ17 ሀገራትን ሙሉ የዋጋ ዝርዝሩን ወደ እናንተ ልናደርሳችሁ ሰዓታችንን ጠብቀን ተገኝተናል። ሁላችሁም ቪዲዮውን like like ቻናሉን subscribe እያደረጋችሁ በተለይ የኢትዮጵያ ብሔራዊ ባንክ ከሰሞኑ ያወጣው አዳዲስ መመሪያ ከትይዩ ገበያ ማለትም ከሐዋላ ምንዛሬ ጋር ተያይዞ የተለያዩ ለውጦች እየታዩ ይገኛሉ። እኛም እንግዲህ በዛሬው ዕለት በተለይ በተለይ ዛሬ እሁድ ስለሆነ የባንክ የምንዛሬ መረጃን አልያዝንላቸውም። ምክንያቱም እሁድ እሁድ ባንክ ዝግ ስለሆነ የትይዩ ገበያን ብቻ የ17 ሀገራትን መረጃ ወደ እናንተ እናደርሳለን። በነገው መረጃችን የባንክ መረጃን ጨምረን ወደ እናንተ አድማጭ ተመልካቾቻችን የምንመለስ ይሆናል። በዛሬው ዕለት እንግዲህ አንድ የአሜሪካ ዶላርን ስንመለከት በትላንትናው ዕለት 165 ብር አካባቢ የነበረ ቢሆንም በዛሬው ዕለት አዳሩን ጭማሪ በማድረግ 167 ብር ከ60 ሳንቲም ሲመነዘር 100 የአሜሪካ ዶላር 16760 የኢትዮጵያ ብር ሲመነዘር ይውላል ማለት ነው። ሌላው ዩሮ ነው። በዛሬው ዕለት አንድ ዩሮን ስንመለከት 194 ብር ከ90 ሳንቲም ሲመነዘር 100 ዩሮ 19490 የኢትዮጵያ ብር ሲመነዘር ይውላል ማለት ነው። በምንዛሬ ደረጃ የዓለማችን ቁጥር አንድ የሆነችው የኩዌት ዲናርን ስንመለከት 543 ብር ከ56 ሳንቲም ሲመነዘር 100 የኩዌት ዲናር 54356 የኢትዮጵያ ብር ሲመነዘር ይውላል ማለት ነው። ሌላው የስዊስ ፍራንክ ነው። በዛሬው ዕለትም አንድ የስዊስ ፍራንክን ስንመለከት 207 ብር ከ19 ሳንቲም ሲመነዘር 100 የስዊስ ፍራንክ 20719 የኢትዮጵያ ብር ሲመነዘር ይውላል ማለት ነው። በትላንትናው ዕለት እንግዲህ ብዙዎቻችሁ የኳታር ሪያልን ስትደጋግሙና ስትጠይቁብኝ ነበረ። የኳታር ሪያልን እንግዲህ website ኡ ስለማያስነብብ መረጃዎችን ለማጣራት በሞከርነው መሰረት አንድ የኳታር ሪያልን ስንመለከት 43 ብር ከ75 ሳንቲም ሲመነዘር 100 የኳታር ሪያል 4375 የኢትዮጵያ ብር ሲመነዘር እንደሚውል ከተለያዩ የመረጃ ምንጮቻችን ለማወቅ ችለናል ማለት ነው። የካናዳ ዶላርን ስንመለከት 120 ብር ከ99 ሳንቲም ሲመነዘር 100 የካናዳ ዶላር 12000 ከ99 ሳንቲም እንደሚመነዘር website ኡ አስነብቦናል ማለት ነው። ሌላው እንግዲህ ፓውንድ ስተርሊንግ ነው። በዛሬው ዕለት አንድ ፓውንድ ስተርሊን ስንመለከት 224 ብር ከ92 ሳንቲም ሲመነዘር 100 ፓውንድ ስተርሊንግ 22492 የኢትዮጵያ ብር ሲመነዘር ይውላል ማለት ነው። ሌላው የሳውዲ ሪያል ነው። በዛሬው ዕለት የሳውዲ ሪያልን ስንመለከት 45 ብር ከ01 ሳንቲም ሲመነዘር 100 የሳውዲ ሪያል 4501 የኢትዮጵያ ብር ሲመነዘር ይውላል ማለት ነው። በሌላው መረጃችን ዩናይትድ አረብ ኤምሬት የዱባይ ድርሃምን ስንመለከት 45 ብር ከ60 ሳንቲም ሲመነዘር 100 የዱባይ ድርሃም 4560 የኢትዮጵያ ብር ሲመነዘር እንደሚውል website ኡ አስነብቦናል ማለት ነው። ሌላው የአውስትራሊያ ዶላር ነው። በዛሬው ዕለት አንድ የአውስትራሊያ ዶላርን ስንመለከት 108 ብር ከ30 ሳንቲም ሲመነዘር 100 የአውስትራሊያ ዶላር 10830 የኢትዮጵያ ብር ሲመነዘር ይውላል ማለት ነው። ሌላው የጆርዳን ዲናር ነው። በዛሬው ዕለት አንድ የጆርዳን ዲናርን ስንመለከት 232 ብር ከ20 ሳንቲም ሲመነዘር 100 የጆርዳን ዲናር 23220 የኢትዮጵያ ብር ሲመነዘር ይውላል ማለት ነው። በምንዛሬ ደረጃ የዓለማችን ቁጥር ሁለት የሆነችው የባህሬን ዲናር ናት። በዛሬው ዕለትም አንድ የባህሬን ዲናርን ስንመለከት 447 ብር ከ70 ሳንቲም ሲመነዘር 100 የባህሬን ዲናር 44770 የኢትዮጵያ ብር ሲመነዘር ይውላል ማለት ነው። ሌላው እንግዲህ የኦማን ሪያል ነው። በምንዛሬ ደረጃ የዓለማችን ቁጥር 3 የሆነችው የኦማን ሪያል ናት። በዛሬው ዕለት አንድ የኦማን ሪያልን ስንመለከት 438 ብር ከ85 ሳንቲም ሲመነዘር 100 የኦማን ሪያል 43880 የኢትዮጵያ ብር ሲመነዘር ይውላል ማለት ነው። ሌላው እንግዲህ የቻይና ዩዋን ነው። በዛሬው ዕለትም አንድ የቻይና ዩዋንን ስንመለከት 22 ብር ከ70 ሳንቲም ሲመነዘር 100 የቻይና ዩዋን 2270 የኢትዮጵያ ብር ሲመነዘር ይውላል ማለት ነው። ሌላው የእስራኤል ሽቅል ነው። በዛሬው ዕለትም አንድ የእስራኤል ሽቅልን ስንመለከት 45 ብር ከ75 ሳንቲም ሲመነዘር 100 የእስራኤል ሽቅል 4575 የኢትዮጵያ ብር ሲመነዘር እንደሚውል ከተለያዩ website ድረገጽ ላይ ያገኘነው መረጃ ይህንን ይመስላል ማለት ነው። ሌላው እንግዲህ ከሮሃ ፎሬክስ ህጋዊ ምንዛሬ ቢሮ ከትላንትና ወዲያ የነበረው መረጃን ስንመለከት አንድ የአሜሪካ ዶላርን የሚገዛበት ዋጋ 154 ብር ከ75 ሳንቲም እንዲሁም ፓውንድ ስተርሊን 205 ብር ከ10 ሳንቲም፣ በተመሳሳይ መልኩ ዩሮን 178 ብር እንዲሁም የስዊስ ፍራንክን 188 ብር ከ05 ሳንቲም፣ በተመሳሳይ መልኩ የቻይና ዩዋንን 21 ብር ከ52 ሳንቲም እንዲሁም የዱባይ ድርሃምን 42 ብር ከ07 ሳንቲም እና የሳውዲ ሪያልን 41 ብር ከ40 ሳንቲም እየገዛ እንደነበር ከትላንትና ወዲያ የነበረው መረጃ ያመላክታል ማለት ነው። በተመሳሳይ መልኩ ደግሞ የኢትዮጵያ ንግድ ባንክ አንድ የአሜሪካ ዶላርን ከትላንትና ወዲያ የነበረው መረጃ ነው 134 ብር ከ44 ሳንቲም ገዝቶ 137 ብር ከ13 ሳንቲም እየሸጠ እንደሚገኝ ከትላንትና ወዲያ የነበረው መረጃ ይህን ይመስላል። እንግዲህ ሌላውም በዚሁ መልኩ የፓውንድ ስተርሊንግ ስንመለከትም 177 ብር ከ12 ሳንቲም ገዝቶ 180 ብር ከ67 ሳንቲም እየሸጠ ውሏል ማለት ነው። የሳውዲ ሪያልን ስንመለከት 35 ብር ከ83 ሳንቲም ገዝቶ 36 ብር ከ55 ሳንቲም ሲሸጥ እንደነበረ መረጃው ይጠቁማል። የዱባይ ድርሃምን ስንመለከት 36 ብር ከ60 ሳንቲም ገዝቶ 37 ብር ሲሸጥ እንደነበረ የኢትዮጵያ ንግድ ባንክ ዕለታዊ ምንዛሬ ዋጋ ተመኑ። በእርግጥ የኢትዮጵያ ንግድ ባንክ ተመሳሳይ ለተወሰኑ ጊዜያት ያክል ምንም አይነት ጭማሪም ቅናሽ ሳያሳይ ነው የሚንቀሳቀሰውና ይህ ከትናንትና ወዲያ ልበላችሁ እንጃ በነገው ዕለት የምናገኘው ነው። ዞሮ ዞሮ እንግዲህ ነገ ሰኞ ላይ አይተን ወደ እናንተ የምንመጣ ይሆናል። ቪዲዮውን like like share share አድርጉት እያልኩ እስከ ፍጻሜው ድረስ አብራችሁ ስለቆያችሁ ልባዊ ምስጋናችንን እየሰጠን በሌላ ቪዲዮ እስከምንገናኝ والسلام عليكم ورحمة الله وبركاته።